አልሸባብ ይህንን አካባቢ በተቆጣጠረባቸው ጊዜያት ያደረሰባቸውን ሰቆቃ በዝርዝር ነበር ሲገልጹ የነበረው። ለምሳሌ ከፍተኛ ገንዘብ ቀረጥ በህዝቡ ላይ በመጣል ከህዝቡ አቅም በላይ ሲያስገብር እንደነበር፣ ትምህርት ቤቶችን መዝጋቱን፣ በተለይ ሴቶች ትምህርት ቤት እንዳይሄዱ መከልከሉን፣ ማገዱን፣ ማህበራዊ እንቅስቃሴዎች ለምሳሌ እንደ ሙዚቃ፣ እንደ እግር ኳስ፣ ሲኒማ የመሳሰሉት ነገሮች በሙሉ።
አልሸባብ በባይዶዋና በሌሎች አምስት አካባቢዎች ተመቶ መውጣቱ በተለይ በባካራ ገበያ የሚያገኘውን በዓመት 60 ሚሊዮን ዶላር ገቢውን አሳጥቶታል። በወር 250 ሺህ ዶላርም ያገኝ ነበር። በኪስማዩ ብቻ 15 ሚሊዮን ዶላር በዓመት ይሰበስባል።
ሽብርተኛ ነው።
ወጣቶች ይህንኑ ሀቅ ነበር ሲነግሩን የነበረው። አንደኛ አልሸባብ ይህንን አካባቢ በተቆጣጠረባቸው ጊዜያት ያደረሰባቸውን ሰቆቃ በዝርዝር ነበር ሲገልጹ የነበረው። ለምሳሌ የከፍተኛ ገንዘብ ቀረጥ በህዝቡ ላይ በመጣል ከህዝቡ አቅም በላይ ሲያስገብር እንደነበር፣ ትምህርት ቤቶችን መዝጋቱን፣ በተለይ ሴቶች ትምህርት ቤት እንዳይሄዱ መከልከሉን፣ ማገዱን፣ ዓለም አቀፍ መንግስታዊ ያልሆኑ ዓለም አቀፍ የውጭ ድርጅቶች እዛ አካባቢ ሆነው ለሶማሊያ ህዝብ በድርቁ ምክንያት የሚያደርሱትንም ድጋፍ እንዳይሰጡ መከልከሉን፣ ማገዱን፣ ሙዚቃ፣ ማህበራዊ እንቅስቃሴዎች ለምሳሌ እንደ ሙዚቃ፣ እንደ እግር ኳስ፣ ሲኒማ የመሳሰሉት ነገሮች በሙሉ መታገዳቸውን፣ አልፎም በተለያዩ ምክንያቶች ህብረተሰቡን የሚያሸማቅቁ ስራዎች እንደሚሰራ፣ ለምሳሌ እጅ መቁረጥ፣ እግር መቁረጥ እና የመሳሰሉት መግረፍ ነገሮች እንደነበሩና በአጠቃላይ በሶማሊያ ህዝብ ዘንድ እጅግ በጣም እየተጠላ መሄዱ፣ ቀደም ሲል በአልሸባብ ላይ ህዝቡ ጥሎት የነበረውን ተስፋ በተለይ ከሶማሊያ የጦር አበጋዞች ከመባረር በኋላ በሙሉ ያ ተስፋ እንደጨለመ፣ ምንም አይነት አልሸባብ አስተዳደር ተስፋ እንደሌለው መሆኑን ህብረተሰቡ የተገነዘበበት ሁኔታ ነው የሚያሳየው።
በባይዶዋ የአልሸባብ አሸባሪ ቡድን ለሽብር እንቅስቃሴው ህጻናት ሳይቀሩ ለውትድርና መልምሏል። ከተማዋም የገንዘብ መሰብሰቢያው ማዕከል ሆና አገልግለዋለች። ግሎባል ፖስት ባወጣው መረጃ መሰረት አልሸባብ በባይዶዋና በሌሎች አምስት አካባቢዎች ተመቶ መውጣቱ በተለይ በባካራ ገበያ የሚያገኘውን በዓመት 60 ሚሊዮን ዶላር ገቢውን አሳጥቶታል። በወር 250 ሺህ ዶላርም ያገኝ ነበር። በኪስማዩ ብቻ 15 ሚሊዮን ዶላር በዓመት ይሰበስባል። ዛሬ ግን ነዋሪዎቹ እፎይታን አግኝተናል እያሉ ነው። ማዕሊም አሊ የባይዶዋ ከተማ የጎሳ መሪ ናቸው። አልሸባብ አካባቢው በድርቅ ምክንያት ለረሃብ ሲጋለጥ በነዋሪዎች ላይ ሞት የፈረደ ጨካኝ ቡድን መሆኑን ይገልጻሉ። ይህም ከህዝቡ እየተነጠለ መምጣቱን ያሳያል ይላሉ።
ሽብርተኛ ነው። ይህ ኃይል በዚህ አካባቢ መጠናከር ማለት ደግሞ ለሀገራችን ብቻ ሳይሆን ለቀርነ አፍሪካም ለዓለምም በጣም አደገኛ ኃይል ከመሆን አንጻር ይህ ኃይል በዚህ አካባቢ ገብተን መደምሰስ ከፍተኛ ትርጉም ያለው ስራ ነው የሚሆነው። ሙሉ በሙሉ ያለ ምንም ክሳራ ጠላት ለመደምሰስ የሚያስችለው ሁለገብ ዝግጅት አድርጎ ስለገባው የገጠመው ክሳራም የለም፣ የገጠመው አደጋም የለም። በጊዜም በማቴሪያልም በሁሉም ቆጣቢ በሆነ መንገድ የተፈጸመ ስራ ነው።
ከቀናት በፊት ዓለም አቀፍ የመገናኛ ብዙሃን ሳይቀሩ ሶማሊያን የመጎብኘት እድል አግኝተዋል። እንደ ቢቢሲ፣ ኤኤፍፒ፣ ሮይተርስ፣ ኒውስዊክ፣ ፋይናንሻል ታይምስ እና ሌሎች 14 የመገናኛ ብዙሃን ጋዜጠኞች በባይዶዋ ያለውን ሁኔታ ለህዝብ ጆሮና ዓይን ማድረግ